ማለት ሩታንን መምከር ካለበት መጥቶ መምከር አለበት አይደል?
በቃ ሰው በራሳችን መንገድ እንፈተዋለን ጋሽ።
ነው አይደለም። እኔ አሁን እንደሱ ልትለኝ ሳይሆን እንደዚህ ነው ራሳችንን እንፈተዋለን ምናምን ልትለኝ ሳይሆን መሄዴን እንድታቅ ነው። እኔ አሁን መንገድ ልጀምር ነው።
እንዴ አሁን መሄድ ለአንተ ምንድን ነው? አንተ ነው
No አይደለም። እኔ ጋር በጣም ብዙ ጊዜ እየደወለ እየተጨነቀ ነው። እዛ ሁላቸውም እየተጨነቁ ነው። አክስቴ እየተጨነቀች ነው። እንዴት ነው?
አለሁ ሰላም።
ቆይ እኔ ምን አድርጌ ነው ስልክ ማታነሳልኝ?
አናደኛለሽ። አሁን ለዚህ ነው እሺ የደወልከው?
ለዚህ አይደለም፣ ለሌላ ነገር ነው የደወልኩት።
እሺ ለምንድን ነው የደወልከው?
ወደ ቡታጀራ ላይ ነው። ነግሬሻለሁ፣ ደግሞ ጫፍ ጫፉን ነግሬሻለሁ። በጣም እየተጨነቀ ወደዚህ ለመምጣት እየፈለገ ነው እና ያንን ነገር ደግሞ እኔ እንዲመጣ አልፈለግኩም። ምክንያቱም እዚህ ከመጣ በኋላ ያው ያሉበት ሁኔታ ስለሚታወቅ እዛም እዚህም እዛም እዚህም እያመላለስኩት ዋጋ ላስከፍለው አልፈለግኩም። ከዛሬ ነገ ይፈቱታል ብዬ በጣም ብዙ ነገር ታገስኳቸው እና አጎቴ ከሚመጣ እኔ ቡታጀራ ሊሄድ ነው። አይ ታሙሙ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ። ማለት ይህንን ነገር እንዲያውቅልኝ ስለመፈለግ ነው መሄዴን። ለምን ሄድክ ተብለን ደግሞ እኔና እሱ እንድንጋጭ አልፈልግም። ፊት ነስቶኝ ደግሞ ሌላ ኮሽታ ደግሞ እንዲፈጠር ስለማልፈልግ ነው። አሁን ምንም የሚፈጠር ነገር የለም እያለኝ ለማስተባበል እየሞከረ ነው። ሰላም ሰላም ሰላም፣ ውድና የተከበራችሁ family ዎቼ እንዴት ናችሁ? አላችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን። እኔ ብተውም እናንተ አልተዋችሁኝም። በጣም ልባችሁ የተሰበረ በጣም ያዘናችሁ ሰዎች ያው እኔን ስታወሩኝ ታውቁታላችሁ ምን ያህል እያስቸገራችሁኝ እንደሆነ፣ ምን ያህል እየወቀሳችሁኝ እንዳለ አይኖ አውቃለሁ። በውስጥ መስመር መታችሁ በጣም ብዙ ነገር እያላችሁኝ ነው። ልጆቹ ከባድ ደረጃ እየደረሱ ነው። ሳናቀው በቃ እስቲ ይዋጣላቸው ምናምን እንተዋቸው ምናምን ብለን ከባድ ደረጃ እየደረሰ ነው። ማለት ከኛም አልፎ family ጋር እየደረሰ ነው። እዛ ደግሞ ቡታጀራ family ዎቻችን በጣም እየተጨነቁ ነው። ምንድነው የሚደረገው ይሄ ነገር ምንድነው? ያው አብርሃምም ስልክ አያነሳም፣ እሷም ስልክ አታነሳም። በቃ በአካል ሄዳችሁ እስካላገኛችኋቸው ድረስ የሰው ስልክ አያነሱም። አሁን እየሄዱበት ያሉበት መንገድ ደግሞ በጣም ያስፈራል፣ ያሰጋል። በጣም ብዙ ሰዎች አይኑ አውቃለሁ እነሱን መታገስ እያቃታችሁ እንደሆነ፣ ትዕግስታችሁ እያለቀ እንደሆነ፣ ለነሱ በጣም ብዙ ዋጋ እየከፈላችሁ እንደሆነ አይኑ እረዳለሁ። ግን ምንም ማድረግ አልቻልኩም። እኔ ለእናንተ ይሄ እንደዚህ ነው፣ ይሄ ይስተካከላል፣ ይሄ እንደዚህ ነው ብዬ በጣም ብዙ ነገር ነግሬያችሁ ነበር። ግን ያንን ነገር ደግሞ ሳላስተካክል ቀርቼ ትቼው ነበር ወጥቻለሁ ብዬ በቃ ከዚህ በኋላ በእነሱ ጉዳይ አይመለከተኝም ብዬ ትቼ ወጥቼ ነበር። ግን በጣም በቃ የለመናችሁኝ ሰዎች አላችሁ። እንደዚህ በእናቴ ጡት ይሻለሁ፣ በእናትህ እነዚህ ልጆች ሲለያዩ እኔ ማየት አልችልም። Even ከውጪ እመጣለሁ፣ በቃ እነሱን ለማስታረቅ እመጣለሁ እስከ ማለት ድረስ ማለት ነው። እና ቤተሰቦች ያው እኔንም ተረዱኝ። እነሱን አንድ ለማድረግ ያልፈነቀልኩት ነገር የለም፣ ያልሞከርኩት ነገር የለም። እንዲሁም ደግሞ ከ family በጣም እያስቸገረን ነው። በቃ አጎቴ ካልመጣው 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 ብሎ በጣም እየጠየቀን ነው፣ እያስቸገረኝ ነው። ማለት አዲስ አበባ መምጣት ይፈልጋል። እኔ ደግሞ እነሱ እንደዚህ ባሉበት ሁኔታ እሱ እንዲመጣ አልፈለግኩም። ግን በቃ ሄጄ በአካል አግኝቼው ያለውን ነገር በሙሉ ነግሬው ማለት መምጣት ካለበትም ይዤው እመጣለሁ። በቃ ምንም አማራጭ የምገባበትም ምናልባት እስቲ አብርሃም ያው አባቱ ነው ይሰማዋል፣ ያዳምጠዋል በሚል ወደ ቡታጀራ ሊሄድ ነው። ዛሬውኑ ነው የሚሄደው ወደ ቡታጀራ። እዛ ካልመጣውም ሊለኝ ይችላል። ነገሮችም ሳላስተካክል ደግሞ እዛ መሄዴ ለእኔ ጥሩም ላይሆን ይችላል። እዚህ አምጥቼው ደግሞ ሌላ እንትን አታካራ ውስጥ ምናምን መግባት አልፈልግም። ምክንያቱም እሱን ወደዚህ እንዲመጣ አድርጌ ከዛም በኋላ የሚፈጠረው ነገር የባሰ ነገሩ ከሚሰፋ ብዬ ነው እና አጎቴ እንዲመጣ ከቻልኩኝ በቃ ምንም አቅም ካጣው እንዲመጣ አደርጋለሁ። ካልቻልኩኝ ግን በቃ ማለት እሱ መጥቶ እዚህ የሚፈጥረው ነገር እንደሌለ ከተሰማኝ እዛ ሆኜ በቃ ማለት ነገሮችን አስተካክዬ እሱን ይዤ ለመምጣት እሞክራለሁ። እና ቤተሰቦች ያው አብርሃም ይሄ ነገር ሊደብረው ይችላል፣ አላቅም፣ ምን እንደሚሰማው አላቅም። ቡታጀራ ሲሄድ እሱን ለማግኘት ሲሄድ በቃ ማለት ለምን ትሄዳለህ ለምን እንደዚህ ታደርጋለህ ምናምን ሊለኝ ይችላል። ግን በቃ እኔ ከአብርሃም ውጪ ነን። በቃ ማለት እደውላለሁ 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 አያነሳም። ዛሬ ግን በእናንተ ፊት የመጨረሻ ጊዜ ሞክርለታለሁ። አንድ ሶስቴ ሞክርለታለሁ። የሚያነሳልኝ ከሆነ እሰየው፣ ማያነሳልኝም ከሆነ ዛሬውኑ መንገድ እጀምራለሁ። ወደ ቡታጀራ እሄዳለሁ። አጎቴን አገኘዋለሁ። ያለውን ነገር ሙሉ ነግረዋለሁ። እሱ የሚስማማበት ከሆነ በእናንተ ፊት ነው። እኔ የአቅሜን እየተወጣው እንድታውቁልኝ ነው የምፈልገው። ቤተሰብ ከዚህ በላይ መሄድ ስለሌለብኝ በቃ አጎቴ ጋር ድረስ ከሄድኩኝ የኔ የመጨረሻ ጥጌ ነው። በቃ ማለት እሱ ጋር መሄድ የኔ የመጨረሻ ነገሬ ነው እና ይህንንም ነገር ደግሞ እንድትረዱኝ እፈልጋለሁ። እዛ አንድ ቀን ሁለት ቀን ልቆይ እችላለሁ፣ ሶስት ቀን ልቆይ እችላለሁ፣ አይታወቅም። ቶሎ መመለስ ይሆናል። ብቻ መልካም ነገር ይግጠም በሉኝ። ያው እኔ አብርሃም ወደዛ ሄዳለሁ ስል ሊመለስም ይችላል፣ አይታወቅም። ምን እንደሚለኝም ገና አላወቅኩም። በእናንተ ፊት ልደውልለት ነው። እግዚአብሔርም በእናንተ ፊት እደውልለታለሁ ማለት አትሂድ ምናምን እኔ አልሰማውም። ምክንያቱም ይሄዳለሁ። አሁን ብቻው አይደለም፣ ያው አቤል አንድ ላይ እንደነበሩ ጠዋት አካባቢ ነግሮኛል። በሱ ስልክ ስደውልለት አያነሳልኝም። በአቤል በቃ ቤት ውስጥ ደብሮት ቁጭ ብሏል ምናምን፣ አቤል ከሱ ጋር ነውና አቤል ጋር ደውዬ ነው ማገኘው። በሱ ስልክ ጭራሽ አታገኙትም፣ አይነሳም ሁላ ይጠራል ግን አይነሳም። እና ቤተሰቦች እሱን ማለት ልነግረው ነው ማለት ሳልነግረው ብሄድ የሆነ ነገር ኮሽታ ይፈጠራል በሚል በእናንተ ፊት ጋሽዬ እንዲመጣ በጣም ብዙ ሰዎች እንትን እያላችሁኝ ነው። በቃ ይሄ የመጨረሻ እድልህን ሞክር፣ ይህንን ከሞከርክ በኋላ ምናምን ብለውኛል። ያንን ነገር ለማድረግ ቡታጀራ ይሄዳለሁ። አሁን ቤዚ እየመጣች ነው። ቤዚ ከመምጣቷ በፊት ግን እኔ ለእናንተ መናገር ያለብኝ ነገር ተናግሬ ወደ ቡታጀራ ሊሄድ ነው። ያው ለእሷ መናገር ስላለብኝ ዝም ብዬ ድንገት ተነስቼ መሄድም ስለሌለብኝ ቡታጀራ ደርሼ እስከመመጣ ያው እሷን በትዕግስት እንድትጠብቀኝ ነው። አሁን አቤል ጋር ልደውል እና ቤተሰቦች ሁላችሁም እንድትረዱ የምፈልገው ነገር ሁሌም ቢሆን የእነሱን አንድነት ነው የምፈልገው። ሁሌም ቢሆን የእነሱን ሳቅ የእነሱን ደስታ ነው የምፈልገው። እኔ ተለያይተው እነሱን ማየት አልፈልግም። ምክንያቱም የምወዳቸው አብሮ አደጌ ጓደኛዬ፣ አማቼ አንደኛ ሚዜ ይሆናለሁ ብዬ የምጠብቀው እኔ ነበርኩኝ። በጣም ተሰምቶኛል። እና ቤተሰብ አቤል ጋር እየደወልኩኝ ነው። እና ከባድ ነው ሰው ማስታረቅ እንደዚህ ይከብዳል ብዬ አስቤ አላቅም ነበርና እውነት እዚህ ናል። አሁን ግን አግኝቻችኋለሁ፣ ተረድቻችኋለሁ። እና ዋጋችሁ ሄሎ
ወይ ማርክ።
አቤላ።
ወይ።
እንዴት ነህ?
አለሁ አለሁ። Peace ነው።
ሰላም ነው?
አለን አለን። እንዴት ነህ?
ሁሉ ሰላም?
ሁሉ ሰላም ነው።
አሁንም ከአብርሃም ጋር ነህ?
አዎ ከአብርሃም ጋር ነኝ። ምን ነው?
አረ ስልክ አላነሳም አለኝ እኮ። እስቲ ስጠው አንዴ።
እሺ አብርሽ ሰው ይፈልጋል። ማርክ ነው።
እኔ ጋር ደውሎ ነበረ። ዝም በለው።
ሄሎ።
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 አብርሽ ሰላም ነው? እንዴት ነህ?
አለሁ ሰላም ነው።
ቆይ እኔ ምን አድርጌ ነው ስልክ ማታነሳልኝ?
አናደኛለሽ። አሁን ለዚህ ነው እሺ የደወልከው?
ለዚህ አይደለም ለሌላ ነገር ነው የደወልኩት።
እሺ ለምንድን ነው የደወልከው?
ወደ ቡታጀራ ላይ ነው።
ለምን?
ጋሽዬን ይዤው ልመጣ ነው።
ጋሽዬን ይዞ ልመጣ?
አዎ።
እንዴ ጋሽዬ ነው የሚመጣው? ራሳችን አንፈታም
እ
ራሳችን አንፈታም ወይ? ለምንድን ነው ጋሽዬ የሚመጣው?
No አብርሃም፣ ራሳችንን እንፈታለን እያለን በጣም ብዙ ነገር ብዙ step እየሄድን ነው። ከአቅማችንም በላይ እየሆነ ነው። አንተም እንደዚህ እየሆን እስከ መች ነው ማለት ሩታን መምከር ካለበት መጥቶ መምከር አለበት አይደል?
በቃ ሰው በራሳችን መንገድ እንፈታዋለን። ጋሽዬ
No አይደለም። እኔ አሁን እንደሱ ልትለኝ ሳይሆን እንደዚህ ነው ራሳችንን እንፈታዋለን ምናምን ልትለኝ ሳይሆን መሄዴን እንድታቅ ነው። እኔ አሁን መንገድ ልጀምር ነው።
እንዴ አሁን መሄድ ለአንተ ምንድን ነው እንትኑ?
No አይደለም። እኔ ጋር በጣም ብዙ ጊዜ እየደወለ እየተጨነቀ ነው። እዛ ሁላቸውም እየተጨነቁ ነው። አክስቴ እየተጨነቀች ነው።
አሁን እኮ የኔ ችግር አይደለም፣ የራሷ ችግር ነው። ማርቆስ።
ያንተም ችግር ይሁን የእሷም ችግር ይሁን ሁሉም ነገር ለማስተካከል ሞክረናል እና እኔ አሁን ይህንን ልነግርህ ሳይሆን እኔ ወደ ቡታጀራ መሄዴን እንድታቅ ነው፣ እንዳይደብርህ በቃ ይህንን እንድታቅ ብቻ ነው የምፈልገው።
አሁን እኮ ከሄድክ ሌላ ጭንቀት ነው የምትፈጥርባቸው። ምን ተፈጠረ ብሎ ይደነግጣሉ። ያንተ መሄድ ምንም የሚያስደስት አይደለም። እዚህ ከራሷ ፍላጎት ወይንም በራሷ እንትን ያላለችው በግዳጅ ሰው እኮ ሊያስገድዳት አይገባም። ጋሼ መጥቶ ሊያስገድዳት ነው እሷ ነው ወይንስ ምን ሊደረግ ነው?
እኔ አሁን አብርሃም፣ እኔ አሁን እየነገርኩህ አሁን ነገር ለማስተካከል ምናምን ሳይሆን እዛ ጋሽዬ እየተጨነቀ ያለበት ሁኔታ አንተ አታውቅም። አንተ ስልክ ለምንድን ነው የማታነሳለት? እሺ ለምንድን ነው የማታናገረው?
አንስቼልሃለሁ፣ አውርተናል ማታ።
Okay፣ አውርተኸው ነው ታዲያ እኔ ጋር በጠዋት በሌሊት የሚደውለው?
አዎ ማታ አውርተናል፣ ተደዋውለናል።
አይ እንደዛ ከሆነ አሪፍ ነው። እኔም አሁን ቡታጀራ ሄጄ ማስተካከል ያለብኝ ነገሮች ካሉ አስተካክዬ እመጣለሁ። እንዳይደብረቸው።
እኔ አይደብረኝም፣ ግን እኔ ባትሄድ ጥሩ ነው። እኔ ለራሴ ብዬ ነው። እኔ አያገባኝም።
ቻው። አይ ታሙሙ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ። ማለት ይህንን ነገር እንዲያውቅልኝ ስለምፈልግ ነው። መሄዴን ለምን ሄድክ ተብለን ደግሞ እኔና እሱ እንድንጋጭ አልፈልግም። ፊት ነስቶኝ ደግሞ ሌላ ኮሽታ ደግሞ እንዲፈጠር ስለማልፈልግ ነው። አሁን ምንም የሚፈጠር ነገር የለም እያለኝ ለማስተባበል እየሞከረ ነው። ግን አጎቴ ደግሞ በጣም ስሜታዊ ሆኖ ነበረ እያናገረኝ የነበረው። አንተ አለህ ብዬ ልጆቹ አንተ ከነሱ ጋር ነህ፣ አንተ ትሻላለህ፣ ምንድነው የዚህን ያህል መጨካከን? ምንድነው አምኜህ ነበር እኮ እንዳትተዋቸው አላልኩህም ነበር ወይ ምናምን ምናምን ብሎ እኔ አእምሮዬ ከአእምሮዬ በላይ ሆነብኝ እና ይህንን ነገር ደግሞ ማስተካከል የምችለው ብቻዬ አይደለም እና ያንን ነገር እንዲያውቅልኝ ስለምፈልግ ነው ቡታጀራ የሚሄደው። ያው ቤዚንም ጠርቻታለሁ፣ በጣም ቆየችብኝ። እሷ እስከምትመጣ ድረስ እዚሁ ሆኜ እጠብቃታለሁ። ከዛ ግን ዛሬውኑ ወደ ቡታጀራ ነው የምመለሰው። ያው ትንሽ መንገድም ሊዘጋጋ ስለሚችል እዚህ ሆኜ እጠብቃታለሁ። አብራችሁኝ ብዬ እዚሁ አሁን እዚሁ ነኝ። እንደ ድንገት ደግሞ ወደ ካፌ ልሄድ ነበረ መምጣቷን ኦሆ እንዴት ነው ያማረብሽ! Chapstick አስነካችኝ።
አይታጠብም።
እንክሽ አጥበሽ አንጪ። አሁን ላውልቀው። እሺ አሁን
በደንብ ሰላም አላልኩም።
እሺ አሁን እንደሱ ዞር። አዎ እንደዚህ አምሮብሻል። ምን ተገኝቶ ነው? ቆንጆ ሆነሻል።
አታሽኩ።
የኔ ትንሽዬ እንዴት ነው ያማረብሽ!
በቃ አሁን በቃ ሞቀኝ። ፀሐይም ነው ደግሞ።
ደግሞ እንትን ይዤልሽ መጥቻለሁ ስጦታ።
ውለታ እየበዛብኝ።
መጣሁ ተቀብዬ ልምጣ።
እሺ እሺ፣ ከቻልክ እንዳትመጣ ተመችቶኛል ቦታ። ሰላም ሰላም፣ የሁላችንም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላም እንደሆናችሁ ተስፋ አደርጋለሁ። ሰላም ሁኑልኝ። ያው ምን እንደሚያመጣ አላውቅም። ባዶ እጁን ከመጣ ግን family በቃ እዚሁ ተገዳደልን። ምን ይዞ ሊመጣ ነው ግን አታውቅም? ኧረ ተው ሚስጥር አውጣበት ካልክሽ። ለማንኛውም ቤተሰብ ለምን እንደጠራኝ አላውቅም። ያው ታውቁኛላችሁ እኔ ምን ያህል ጨዋ እንደሆንኩኝ። ሲጠሩኝ እንደ ታናሽ አቤት ነይ እዚህ እንሂድ እሺ ብዬ መምጣት ነው ስራዬ። እንግዲህ ሌላ ምንም በቃ ጠራኝ መጣሁለት። ሮጦ ምንድን ነው እንደዚህ አንገትህን አስደፍቶ ምናምን።
ሽንት ቤት ነበርኩና ተመለስኩ። እሺ ምን አወራሻችሁ?
አይደለኝ ከአጠገቤ ዞር። እኔም በረጠቃለሁ የሆነ ነገር ይዞ ሊመጣ ነው እያልኩ ለፈልፋለሁ።
አንቺ ሁሌ አይሰለችሽም እንዴ?
አይ እኔማ ምንም እኮ አላሰብኩም። ያው ስለጠራኸኝ ነው በእርግጥ የመጣሁት። ግን እኮ የሆነ ነገር
እኔማ ለቁም ነገር ነው የጠራሁሽ ግን ከቁም ነገሩ በፊት ለአንቺ ይዤልሽ የመጣሁት ወጪ ቀና የቀን ወጪ፣ የወራዊ ወጪ፣ የሳምንት ወጪ እንዳለ ላንቺ ያወጣሁት እዚህ ላይ ተጽፏል።
አንተ በጣም
እና ለዚህንም ደምረሽ ታመጫለሽ።
በቃ እሺ፣ ቻው፣ ወደ ቤት።
እኔ ግን አሁን ቸኮሌት እንደምትወጂው እኔን ብትወጂኝ ምን አለበት?
Yes፣ ደግሞ ጾም ሳይገባ በፊት።
ጾም ሳይገባ በቃ ቀን በቀን ነው የምሰጣት፣ ግን በእናንተ ፊት ደግሞ ከሰጠኋት በጣም ቆየ እና አወራረጄ ነው እሺ የምቀበልሽ። ሂሳብ እንደዚህ ይኸውላችሁ፣ እንትን ጓደኛሞች ስትሆኑ ምናምን የከፈላችሁበት ደረሰኝ አስቆርጣችሁ አስቀምጡ፣ ይጠቅማችኋል።
ይጠቅማችኋል።
ነገ ለልጆቻችሁ
ልጆቻችሁ ይከፍልላችሁ።
ሳትኩኝ
ራሳቸው ይከፍላል። አይ አመሰግናለሁ ማርያም፣ thank you አይባልም፣ ግን ያው ሲጀመር ማለት ነው
ባታመጣ ነበር እንደዚህ ነበር የምትለኝ፣ ባታመጣ ነበር።
አፌ ቅፍት ካፌ ማርያም ልልክስና ካፌ ቀማኩ ሲጀመር ባታመጣ ነበር መገለ
ቸኮሌት ላንቺ እኮ ሲያንስ ነው።
ስሙ በዋዛ አልወጣልኝ።
ደግሞ ቸኮሌት በጣም እንደምትወደ ስለሚታወቅ ስሟም ራሱ ጸደቀ በቸኮሌት። ቸኮሌት የሆነ ነገር ልነግርሽ ብዬ አረገዝኩ።
ይሎኛል ወይ Congra ወይኔ!
እና አዋልጂ።
እሺ እኔ ግን ነርስ አይደለም ባይሆን ሐኪም
አይደለም አንቺ ትችያለሽ ተብዬ ነው የተነገረኝ።
እኔ ደግሞ ምንድን ነው ብዬ ሰፍ ማለት ደህና ነገር ነው ብዬ ሰፍ
እና እንድታዋልጂኝ ስለምፈልግ ጠርቼሽ ነው። መጀመሪያ እድሉን ስለተሰጠኝ በጣም አመሰግናለሁ። ያረገዝኩት ልጅ ነው።
ተባክክ
ግን ከአንቺ ነው ያረገዝኩት።
አሁን እሱን ተውና ንገረኝ። እሺ እኔ
እመኚ ልጁ ያንቺ ነው።
እኔ እሱን አምናለሁ፣ ግን ነበር የሚባለው
አይ ካመንሽልኝ ጥሩ ነው። ሆዴ ቲማቲም ነው ክደዋለሁ ነው።
አይ no እሱን ሳይሆን ሆነ የምትነግረኝን ነገር ለመስማት ምን ነበር የሚባለው?
እየጓጓ ነው።
አዎ ነገር ብቻ የሆነ ጠፋብኝ።
እየባባ ነው
ከዚህ በፊት ተጠቅሜ
እሺ ልንገርሽ በቃ አይ normal ነገር ነው እና ለአንድ ለሶስት ቀን ከአዲስ አበባ ወጥቼ ወደ ቡታጀራ ልሄድ ነው። ባለፈው አሁን አልሄድም የሆነ ምናምን አላልኩሽም?
እንደ ጉዳዩ ወስናል። እዚህ ጋር አይቀርም ግን እንደ ጉዳዩ
እሺ ላስረዳሽ። እንትን ነው ማለት አጎቴ በጣም እየተጨነቀ በጣም ነግሬሻለሁ፣ ደግሞ ጫፍ ጫፉን ነግሬሻለሁ። በጣም እየተጨነቀ ወደዚህ ለመምጣት እየፈለገ ነው እና ያንን ነገር ደግሞ እኔ እንዲመጣ አልፈለግኩም። ምክንያቱም እዚህ ከመጣ በኋላ ያው ያሉበት ሁኔታ ስለሚታወቅ እዛም እዚህም እዛም እዚህም እያመላለስኩት ዋጋ ላስከፍለው አልፈለግኩም። ከዛሬ ነገ ይፈቱታል ብዬ በጣም ብዙ ነገር ታገስኳቸው እና አጎቴ ከሚመጣ እኔ ቡታጀራ ሊሄድ ነው እና ከቻልኩኝ እዛው እንዲቀርና እሱ እመጣለሁ መጥተህ ይዘኸኝ ሂድ ነው እያለኝ ያለው። እኔ እሱን እዛው ለማስቀረት ነው የምሞክረው። ምክንያቱም እዚህ ከመጣ ጥሩ ነገር አይፈጠርም። ልጆች ያሉበት አጠገባቸው ያሉት ልጆች ምናምን በጣም እንትን ነው በቃ የልጅ የልጅ ነገር ስለሆነ እሱ ደግሞ እዚህ መጥቶ ሌላ ነገር እንዲፈጠር አልፈለኩም እና ለዛ ልነግርሽ ነው እና ልሰናበትሽ ነው።
እንዴ ቸኮልክ ለመሰናበት? ማወራውን አሰማም እንዴ? አይ ቻው ለማለት ፈጠንክ። እኔ ችግር የለውም ቻው እኮ ልካለ። ሲጀመር ይሄ ምንም ጥያቄ አያስፈልገውም። ማለት ያው ግዴታ ማድረግ ያለብህ እዚህ አየር ለመቀየር ምናምን ምናምን ብትለኝ ኖሮ እደፋህ ነበረ። ግን ያው ይሄ አስፈላጊ ማለት ቁም ነገር ነገር ነው። አንተ ማስተካከል የምትችለው ነገር ከሆነ okay፣ ከቻልክ አስተካክለው። ማለት አንደኛ እንዳትጨናነቅ፣ ይሄን ያህል ብዙ እንዳትጨናነቅ። ያው ከአቅምክ በላይ የሆነ ነገር ከሆነ ምንም ማድረግ አትችልም። ልምጣ ካልሆነ አብሬክ ልምጣ። ብቻ ደግሞ እረፍት እኮ ነው።
እረፍት ነው። ሰማችሁ? አብሬክ ልምጣ። ቡታጀራ ትሄጃለሽ?
አዎ፣ እንደውም ሀገርህን አየዋለሁኝ። ደግሞ ቡታጀራን የእውነት በጣም ነው ማየት የምፈልገው። ከዛ ማዘርን እፈራለሁ ግን
ማዘርን
ያው አይ ከመጣን ከሄድኩኝ አይቀር ሁሉንም ማዘርንም አግኝቼ ሀገራችንን
አሁን አይደለም፣ አሁን አይደለም። እኛ ሀገር የሚደምቀው በበዓል የሆነ ፕሮግራም ሲኖር በበዓላችን ምናምን ነው የሚደምቀው እና ለበዓል ይዤሽ እሄዳለሁ። Promise።
እሺ ና ብቻ ልትሄድ ነው?
ዛሬ ልሄድ ነው። ዛሬ ነው ባይዜ። አዎ። እና ሳይመሽብኝ ነው የሚሄደው እና ውድድ ነው ማድረግሽ። ትናፍቂኛለሽ።
ትናፍቀኛለህ። አይ ግን በጣም ቸኳኩል።
I miss you። እንትና መንገድ ይዘጋል። ከ10 ሰዓት በኋላ ማለፍ አይቻልም።
እሺ ቆያ እኮ እኔ ላወራ እኮ በቃ አንተ እኮ በቃ እሺ ቻው ብለህ እኮ መሄድ እኮ ነው የቀረህ እኮ።
እና ታዲያ እየረፈደ ነው።
እሺ እኮ ትሄዳለህ ግን ማለት ነው በቃ የሆነ እኔ እንድትጨናነቅ አልፈለግም ምናምን መሄድክ ደስ አይለኝም፣ ግን ትናፍቀኛለህ። የእውነት በጣም ነው የምትናፍቀኝ።
እና ይዤሽ ልሂድ።
ለበዓል አይቀርም መሄዴ።
ለበዓል promise ገብቼልሻለሁ።
ለበዓል እሄዳለሁ ግን በቃ እሺ ምንም ማድረግ አልችልም።
አልቆይም እኮ ደግሞ ቶሎ ነው የምመጣው።
አይ ተው በእናትህ ቆይ፣ መቆየት ይሻላል። የምር እንዳትቆይ።
አይ እንትን class ስለሌላት ይደብራታል። ስለዚህ ቶሎ ነው የምመጣው።
እሺ እንዳትቆይ ማርያምን የምር ብዙ እንዳትቆይ በተቻለክ መጠን ችግሩን ብፈተው ደስ ይለኛል። ተማመንብካለሁ። ባይሆንም ችግር የለውም ያው እንደሆነ ይሆናል።
አልደበረሽም አይደል?
አይደብረኝም ማለት ግዴታ ነገር ነው። አሁን ዝም ብሎ ማለት ምክንያት የሌለው ነገር ቢሆን በጣም ነው የሚደብረኝ። ጭራሽ እንድትሄድም አልፈቅድልክም። ግን እዚህ ጋር አስፈላጊ ነገር ነው። ከአንተ ውጭ ደግሞ የሚያደርገው ሰው የለም። So
ኦ ተረተሽኛል።
ምን አማራጭ አለ?
ቤተሰቦች ይሄ እውቀት እኮ ሞልቷል።
እንደዚህ አይነት ሰው ይስጣችሁ።
እውቀት እኮ ሞልቷል። ግን የለውም። የኔ እንትን ነሽ እኮ አንቺ እኮ በቃ the mind of Naturalism።
በቃ ችግር የለውም። እሺ ተረድቼ ካለ በውስጥ እንትን አይ አያሳስበኝ
በውስጥ እንጨርሰዋለን። እና ቤተሰቦች አሁን ቡታጀራ ላይ miss you እና ልሄድ ነው። ያው ነገሮችን አስተካክዬ እመጣለሁ።
ልሄድ ነው ልሄድ ነው። አትደጋግመው። አወኩኝ እኮ መሄድክን እኮ ሁላችንም እነሱም እኔም አውቃለሁ።
ልሸኝሽ።
በቃ ሸኙኝ ልሂድ በቃ።
ግን ትናፍቂኛለሽ። ቻው በቃ አብሬሽ ነው የምሄደው።
ቢያንስ እንኳን እጅን አብረኝ ሂድ።